ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ በጣም ደህና ነኝ። ከረጅም ጊዜ በኋላ ተገናኘን። ዛሬ በ Hamster Kombat ዙሪያ እንግዲህ እየተሰሙ ያሉ ነገሮች አሉ። ለምን አንዳትለንም፣ ምንድን ነው የተፈጠረው የሚሉ በርከት ያሉ ጥያቄዎች ለእኔም መጥተውልኛል። እኔ እንኳ በዚህ ዙሪያ ላይ በዚህኛው ቻናሌ ምንም ብዬ አላቅም፣ ግን በርከት ያሉ ጥያቄዎች እየመጡ ስለሆነ በቴሌግራም ለምን እኔ ያየሁትና የሰማሁትን አላካፍላችሁም በሚል ነው። እንግዲህ Hamster ዛሬ ስራ አቁሟል። እንደምታውቁት እንዴት አቆመ፣ ምንድነው ችግሩ የሚለው እስካሁን አልተገለጸም። አንዳንድ ልጆችም ብቻችንን ነው ወይ locked ያደረገን የሚል በርከት ያሉ ጥያቄዎች ናቸው የመጡልኝ። እንደምታውቁት ከዓለም በአንደኝነት እየመራን ነው Hamster Kombat ላይ፣ በጣም ብዙ ተጠቃሚ ኢትዮጵያዊ ነው ያለውና ከዛ አንጻር በጣም ብዙ ሰው ነው ቴሌግራም ላይ ነው፣ በጣም ብዙ ሰው ቁጥሬን ስለሚያውቀው ቴሌግራም ላይ በጣም ብዙ ልጆች ሲጠይቁኝ ለእያንዳንዳችሁ መመለስ ስላልቻልኩኝ በዚህ ጠቅልል አድርጌ ልመልስላችሁ በሚል ነው። መግቢያ ላይ እንደነገርኳችሁ እንግዲህ Hamster Kombat በዛሬው ሌሊት አካባቢ መሰለኝ እንደ ኢትዮጵያ አቆጣጠር ባልሳሳት ሰዓት ሌሊት 9 ሰዓት በኋላ ይመስለኛል ስራ ቆሟል። እርግጠኛ አይደለሁም ሰዓቱን። እንግዲህ ስራ ማቆሙን እነሱ ምንም ያሉት ነገር አልነበረም። ጠዋት 1 ሰዓት አካባቢ በኢትዮጵያ ሰዓት አቆጣጠር 1 ሰዓት ከ2 ደቂቃ አካባቢ ጽፈዋል። መተግበሪያው ላይ ችግር እንዳጋጠሙና እንዳወቁ ችግር እንዳለበትም ተናግረዋል። ይሄኛውንም ከነሱ official ቻናላቸው ላሳያችሁ። እንግዲህ 52 ሚሊዮን 200 ሺህ አካባቢ ተከታይ ባለው የቴሌግራም ቻናላቸው ይህንን ነው የጻፉት። የምታዩትን ይህንን ጽፈዋል። ችግሩ እንዳጋጠመ አውቀናል የሚል ነው። እሱን solve ለማድረግ እየሰራን ነው የሚል አይነት አንድምታ ያለው ነው የሚል አይነት አንድምታ ያለው ጽሁፍ ነው ያስቀመጡት። ችግሩ እንዳጋጠመ አውቀናል በ bot ኡ ላይ፣ እሱን solve ለማድረግ እየሰራን ነው የሚል ነገር ነው ያስቀመጡት። ሌሎች ደግሞ በሌላ በኩል አይ በዚሁ ላሽ እንዳይለንም የሚል ሰው አለ። በርከት ብሎ እየተሰማ ነው። ምናልባት የፋይናንስ ችግር ይኖርባቸውና ካለው ሕዝብ አንጻር ከጠበቁት በላይ ሕዝብ ስለገባ መክፈል አቅቷቸው ይሆን፣ መክፈል ከአቅም በላይ ሆኖባቸው ችግር አጋጠመን ብለው በተደጋጋሚ ብንሞክርም ችግሩ ሊስተካከል አልቻለም በሚል ላሽ እንዳይሉ የሚል ስጋትና የተለያዩ አስተያየቶችን ከየማህበራዊ ሚዲያ እየሰማን ነው። ግን ያው በአስተያየት ደረጃ ነው እንጂ እውነት ችግር ገጥሟቸው ነው ወይንስ ሰው እንደሚያወራው አይነት favor ሊሰሩ ነው የሚለው እንግዲህ ወደፊት የምናውቀው ይሆናል። እኔ ግን እንደዛ አይመስለኝም። ምክንያቱም ዩቱባቸው እንኳ በጣም በርካታ ሚሊዮን ዶላሮችን እየሰራ ነው ያለው። በዛ ላይ የዓለም ትልልቅ የሚባሉ የማስታወቂያ ድርጅቶች እያናገሯቸው ነው ያሉት። ነጋዴዎች፣ ባለድርጅቶች እያናገሯቸው ስለሆነ እንደዚህ አይነት favor ይሰራሉ ብዬ አላስብም። መላምት ነው የምነግራችሁ፣ ትክክለኛ መረጃ አይደለም። አጠቃላይ ግን ስለ Hamster Kombat ያለው ነገር ይሄ ነው። በትዕግስት ያው እንዲጠብቁ፣ ሌላ ምንም በግለሰብ ደረጃ ሳይሆን የሁሉም ነው ያቆመው፣ የሁሉም ሰው ነው ያቆመው። እንደ እንትን እንኳ እኔ እንደ ማስተማሪያ ብዬ ከፈትኩት አለ፣ እንዴት እንደሚል ላሳያችሁ። የእናንተም ከዚህ ውጭ እንደማይል እርግጠኛ ነኝ። ሁላችሁም Hamster Kombat ላይ ስትገቡ፣ bot ኡ ላይ ስትገቡ play የሚለውን ስትነኩ እስከዛሬ ያጫውታችሁ ነበር። አሁን ግን የሚያመጣው እንደዚህ አይነት ነገር ስለሆነ በሁሉም ላይ የገጠመ ችግር መሆኑን አውቃችሁ በትዕግስት እንዲጠብቁ ለማለት ያህል ነው ይህንን ቪዲዮ የሰራሁላችሁ። ሁላችሁም ያው ከረጅም ጊዜ በኋላ ስለመጣሁ share አድርጉት፣ subscribe አድርጉት ቻናሉን። ኦንላይን ነገሮችን የምትፈልጉ ከሆነ እንደዚሁ ብቅ ብቅ እያልኩኝ የምዳስስላችኋለሁ። ሁላችሁም ደግሞ ቴሌግራም ቻናል ላይ ብትገቡ በየወቅቱ የሚመጡ አዳዲስ ጉዳዮችን እንደዚሁ ኦንላይን ስራዎችንም የማሳያችሁ ይሆናል። የቴሌግራም ቻናሌን description ላይ አስቀምጬላችኋለሁ። በዛ መሰረት ቴሌግራም ላይ ግቡ። ቴሌግራም ላይ ብትገቡ ኖሮ እንደዚህም በግል እየመጣችሁ አትጠይቁኝም ነበር። ቴሌግራም ላይ ገብታችሁ የሚመጡ ወቅታዊ ነገሮችን እንደዚሁ ወቅታዊ የቢዝነስ ጉዳዮች ኦንላይን ነኮችንም እንደዚሁ በዛው የማካፍላችሁ ይሆናል። Bye bye። ስለሰማችሁኝ አመሰግናለሁ።